ድንች
ድንች
ልገዛ ወጥቼ እርጉዝ ሴት ሳይ አማራት።
ልገዛ ወጥቼ እርጉዝ ሴት ሳይ ሰው ነኝ። እርጉዝ ነኝ። እርጉዝ ነኝ። እርጉዝ ነኝ።
እርጉዝ አንተ አልክ እኮ ራስህን ያልከው ስትለኝ ነው። እሺ።
እርጉዝ ነኝ።
እርጉዝ ነኝ በል። እርጉዝ ነኝ። ስፖርት ለጤንነት፣ ስፖርት ለጤንነት በል። ስፖርት ለጤንነት። ሰላም ጤና ይስጥልን ውድ የአዲስ ዜማ ቤተሰቦች፣ እንደምንቆያችሁ እንደመጣችሁ እግዚአብሔር ይመስገን። ዛሬ እንግዲህ ተመልሰናል በሌላ ቪዲዮ። ዛሬ ለመጣን ወሬ
ለመጣን ያው ልናወያያቸው ነው።
ነው። ከዚህ በኋላ ግን ተመልካቾች በነገራችን ላይ አቀማመጣችን እንደዚህ ነው የሚሆነው። ምክንያቱም ንግስቲቱ ያው ሰፋ ያለ ቦታ ስለሚያስፈልጋት ተንደላቃ ሞልቀቅ ብላ እንድትቀመጥ ስለመፈልግ ማለት ነው። ትቀበያለሽ ወይስ አትቀበይም?
ያው እቀበላለሁ። መድላቱ ደስ ይለኛል፣ ግን ታሳዝነኛለህ። በአንድ እግር ተቀመጠ።
ግማሽ ቂጤ ነው የተቀመጠው። ስለዚህ ወደ ኑሮ ቦታችን እንመለስ።
አይሻልም?
ሁሌ እኮ አንድ ቦታ ሊሆን እየተቀረጽን ከምንገባ ብለን ነው። እኔ በቃ ነው ያስ ተመልሰናል። ዛሬ እንግዲህ ወደ እናንተ የመጣ ነው ተመልካቾች የቃልን እርግዝና አስመልክተው የኔም ቪዲዮም ላይም የአንቺን ቪዲዮም ላይም የእናትና የአባቴን reaction ማየት እንፈልጋለን ብለዋል አይደለ? አጋጣሚ ሆኖ ግን አልቀረጽንም።
አዎ፣ የእነሱን reaction አልቀረጽንም።
ግን በጣም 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 ደስ የሚያሰኝ ነበረ። አብሶ mother በእንባ ነበር የተቀበለችው። በጣም ነው የሚያናድደው ነው አለመቅረጻችን ማለት ነው። በጣም መቀረጽ የነበረበት ነገር ነበረ፣ ግን ብዙም አስፈላጊ ነው ብለን አላሰብንም ነበር በጊዜው። ግን ከዛ ውጭ ግን የእህቶቿ እንዲሁም ደግሞ የእኔ ወንድም የኢዮብ reaction ን ቀርጸንላቸዋል ስናሰማቸው ማለት ነው። አጋጣሚ ቤታችን መጥተውም ስለነበረ እና ለመጀመሪያ ጊዜ ይመስለኛል ነው ወይስ ከዚህ በፊት አይተውሰዋል? ያውቋቸዋል አይደለ? የአንቺን እህቶች?
አዎ፣ የልደቴ ጊዜ።
የልደትሽ ጊዜ ስጦታ ሲሰጡ ነው ያዩት
ይመስለኛል። የልደቴ ጊዜ ነበሩ።
አንደኛዋ እንደውም ቁጭ ቁጭ ራሷን ነው የምትመስለው፣ ቃልን ነው የምትመስለው።
ትንሽ ቀጠን ብላ።
ትንሽ ቀጠን ብላ፣ ቀጠን ባለው ቃል ማለት ነው የምትመስለው። እና እስቲ እነሱን ስናበስራቸው ስንነግራቸው በተለየ መንገድ ነው የነገርናቸው። እንዲህ ዝም ብለን ወዲያው አልነገርናቸውም። ቃልዬ ናት ሀሳቡን ያመጣችው። እንዴት ነበር የነገርናቸው?
ያው ለፎቶ ቆሙ እያልን ከዛ የሆነ ነገር በሉ እያልናቸው፣ እኛ የምንለውን በሉ እያልናቸው፣ ከዛ ያው በዛው በመሀል እኔ እርጉዝ ነኝ እላቸዋለሁ። ግን ያው የገባው ቶሎ ይገባዋል፣ ያልገባው ደግሞ ቀስ ብሎ
እንደ ኢዮብ ደንዝዞ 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 እንደ ኢዮብ ሳይገባው መጨረሻ ላይ ከስንት ሰዓት በኋላ ይገባል ማለት ነው አይደለ?
አዎ፣ አይ ሴቶች ቶሎ ይረዳሉ።
አዎ። እና ደግሞ በዚህ አጋጣሚ ቪዲዮ አሁን ተቀርጾ ዛሬ ይሄ በቅርብ የተለቀቀ በቅርብ የተቀረጸ አይነት ነገር የሚመስላቸው ሰዎች አሉና በሱ ጉዳይ ደግሞ
የቆየ ቪዲዮ ነው፣ የቆየ ቪዲዮ ነው። ያው አብዛኞቻቸውም comment ላይ የለጻፉልኝ አመሰግናለሁ፣ አስተያየት ለሰጡን ከ3 ወር በኋላ ምናምን ብትለቂው እያሉና አሁን almost 4 ወር፣ ከአንድ ሳምንት በኋላ 4 ወር ሊሞላኝ ነው። ይሄ ቪዲዮ የለቀቅንላችሁ ሁለቱም ቪዲዮ ከፍልሰታ በፊት ከሰኔ ምናምን የዛ አካባቢ የተቀረጹ ናቸው።
የተቀረጹ ቪዲዮች ናቸው።
የቆዩ ቪዲዮ የተቀመጡ ናቸው። ያው እንደ ባህላችንም ያው ከ3 ወር ምናምን በኋላ ነው የምንለቀው ብለን አስቀምጠን ስለነበረ ነው። እና አሁን ላይ ደግሞ ሆዴም እያስታወቀበት ስለመጣ
ያንን ቪዲዮ ላለመጣል ግዴታ ቪዲዮ ለመስራት እያመቸን ስላልነበረ ነው ቀድመን የለቀቅንላችሁ። ምክንያቱም ሆዷ እየገፋ መጥቷል። ምንም ልብስ ትላልቅ ሰፋፊ ልብስ ነበር መጨረሻ አካባቢ ምናልባት ካስተዋላችሁ የምታደርገው ነበር እና ብዙዎች ራሱ ነቅተው ነበር comment ላይ እየጻፉ ማለት ነው። እና ደግሞ ቤተሰብ እናት አባታችንን አስፈቅደን አሁን ብንለቀው ጥሩ ነው አይደለም የሚለውን ነገር ከእነሱ ጋር ተወያይተን የወሰነው ውሳኔ ነው እና ይህን ይመስላል። ለዛ ነው እንጂ ቆይተናል። Almost 4 ወር ሆኗታል። ከዚህ በኋላ እንግዲህ ጥሩ ጥሩ ነገሮች ይኖራሉ ብለን እናስባለን። እናንተም ደግሞ በያላችሁበት ሁላችሁም በየእምነታችሁ በጸሎት እንድታስቡን እንማጸናለን። እስቲ ተመልክተን እንምጣ።
አዎ፣ እንግዲህ reaction ኣቸውን መሀል መሀል ላይ እናስገባላቸውና እንዩት።
እስቲ የሃይማኖትን አይተን እንምጣ፣ የታላቅ እህቷ ማለት ነው። እስማኤል በደንብ። ኧረ እባክሽ እባክሽ ጠጋ በይ።
ምን ልትሰራ ነው?
የሆነ ቪዲዮ ልንሰራ ፈልገን።
እና እንደዛ ስለ
ብትናገር አንተ።
እሺ፣ ድንች በሉ እስቲ። ድንች።
ድንች።
ልገዛ።
ልገዛ።
ወጥቼ።
ወጥቼ።
እርጉዝ ሴት ሳይ።
እርጉዝ ሴት ሳይ።
አማራት።
አማራት።
ሰጣዋት።
ሰጠኋት።
እርጉዝ ነኝ።
እርጉዝ ነኝ።
በቃ እናመሰግናለን። ጨረሳችኋል።
እርጉዝ ነኝ።
በይ እስቲ እርጉዝ ነኝ በይ።
ማርያምን በይ፣ ማርያምን በይ።
አይ።
እስቲ ማርያምን።
Yes.
ማርያምን ደስ ይላል በጣም።
Yes.
እመቤቴን ሁሌ እግዚአብሔር እንዴት ትጠሪ እንደነበር።
እንግዲህ ያው ተመልካቾቻችን ትልቋ እህቴ ሃይማኖት ገላይ ትባላለች። አሁን ያያችኋት በጣም ነው ደስ ያላት እና በጣም ነው የምትመኘው የነበረው። እሷ ራሱ ሁሌ ትጠብቀኝ ነበረ። እንግዲህ ያው ባላሰበችው መንገድ ነግረናት በጣም ደስ ብሏት ተቀብለናለች አይደል?
በጣም በጣም በጣም። እስቲ ቀጣዩን ደግሞ እኔ አይደለ?
ቀጣይ ደግሞ መሰረት እሷም ታላቅ እህቴ ነች።
መሰረት አለች። ታላቅ እህቷ ነች።
ደግሞ የእሷን ደግሞ reaction እንየው።
አዎ፣ የምትልሽን ትደግሚያለሽ። እሺ። Smile በይ።
Smile ራሱ ነው እንደሚለው።
Smile በይ።
Smile።
እሺ።
አይጥ ነኝ።
አይጥ ነኝ።
አምኖት ስርዓት። እሺ፣ አይጥ ነኝ።
ሰው ነኝ።
ሰው ነኝ።
እርጉዝ ነኝ።
እርጉዝ
ኧረ አይደለሽም።
ነኝ።
እርጉዝ ነኝ።
እርጉዝ ነኝ።
አሰማኝም እንዴ? እርጉዝ ነኝ። የሆነ ሰው መጣ እዚህ ጋር።
እግዚአብሔር የምርሽ ነው? ማርያምን እግዚአብሔር ወደ ላይ ወደ ላይ አለኝ አሁን ስትልከው።
አላመነችኝም እኮ አባቴ።
መሲም እንግዲህ በጣም አላመነችም። በጣም ደስ ብሏት እንደውም ካሜራ ስላለ ልክ ካሜራው ካጠፋ ነው በኋላ reaction ኣቸው ይቀየራል፣ ትክክለኛው ይመጣል እና ካሜራ ፊት እንደውም ይደናገሩ ነበር። እና ያው ሆነም ቀረም ግን በአጭሩ ይህንን ይመስል ነበረ። እንግዲህ ዋናው ከጎናችን የማይጠፋው ልጃችሁ ነው ወይ እስከመባል ድረስ የደረስ ነው።
ታናሽ ወንድማችን የሚመስለው፣ የኔ ታናሽ ወንድም የሚመስለው።
አዎ፣ የእዮብ reaction ን ደግሞ አይተን እንመለሳለን። እና ተመልካቾች፣ ለአዲስ ዓመት እንግዲህ ለእናት አባቶቻችን ያሰብነው ስጦታ ለእኔና ቃል እያዘጋጀ ነው። እንግዲህ ያኔ የምታዩት ይሆናል። በዚህ አጋጣሚ እዮብም ደግሞ ትልቅ ፕሮግራም፣ ትልቅ ድግስ ነዳያንን ሊያበላ አስቧል። ልብስም ሊያለብስ አስቧል። እሱም ፕሮግራም አለ። ከቻላችሁ ኢዮቤል ቲዩብ ላይ እየገባችሁ በስልክ ቁጥሩ ወይ comment ላይ እናስቀምጥላችኋለን፣ እየገባችሁ እንደታግዙት እናስተላልፋለን። እንግዲህ እስቲ የኢዮብን ደግሞ reaction
እኔ እስኪ
በጣም ያስቃል፣ በጣም ያደርጋል። እውነት ምንም ሊገባው አልቻለም። ደግነቱ እኛም በጣም እንትን ብለንበታል፣ አወሳስበንበታል።
አወሳስበንበታል።
እና ከሽንት ቤት አጋጣሚ ጠዋት ላይ ነው እኛ ጋር ነበር ያደረው። ከሽንት ቤት ሲወጣ ጥብቀን ነው የቀረጽነው። እና እስቲ ተመልክተን እንመለስ። ና ና፣ ወደዛ ውጣ፣ ውጣ ወደዛ። ሂድ፣ ቅጣት አለብህ። ግባ ወደዛ። ምን ነው?
ምንድን ነው?
ምን ሆነሃል? ምን ሆነሃል?
አይ ምንድን ነው ካሜራ ገዝተህ አስደንገጥሽኝ። መብራን
እኮ እኛ የሆነ ነገር surprise ልናደርግ ልንነግርህ እንፈልጋለን። አንተ ደግሞ እዛ ሽንት ቤት ተዘብዝበህ ቆየህ።
ለምን እንደቆየሁ ታውቃለህ? አጮልቃ አየችኝ።
እሺ።
ከዛ አንተ የጠራው ምክንያት አውቄ ነው። የሆነ ነገር እስኪ አጠገቡ አይደለም የሆነ ነገር ሊያደርጉኝ ብዬ እኮ ነው። ከዛ መጣ ማርያም ቆልፌ ልቀመጥ ነበር ማርያምን።
እሺ ግፈኛ። አሁን እኔ የምልህን ነገር
ውሃ እንዳልል ብዬ ሳታችልም
ትላለህ። የምልህን ነገር ታደርጋለህ። እስቲ አንድ ሁለት አንድ ሁለት አንድ ሁለት yes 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 ስፖርት ለጤንነት፣ ስፖርት ለጤንነት፣ yes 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 ከእኔ ጋር እኩል አንድ ላይ ስፖርት ለጤንነት፣ ስፖርት ለጤንነት በል፣ ስፖርት ለጤንነት በል በላ።
ኧረ ምንኛ ነው በማርያም ስም።
በል ማዝናሽ እኮ።
ምን ልበለው? ገና እኮ አልነቃም።
እሺ ስፖርት ለጤንነት፣ ስፖርት በልጅነት በል፣ ስፖርት በልጅነት፣ ስፖርት እሺ እኔ ልጅ እያለሁ በል።
እሺ ምንድን ነው የእርሱ የመስራት?
በቃ እኔ የምልህን መድገም ነው። ሌላ ነገር አይደለም። በቃ ቀላል ነው። እኔ የምልህን ነገር ትደግማለህ፣ አታድርቀኝ። እኔ በልጅነት
አይቼ ነው ግን የምንለቀው። እኔ የምልህ በልጅነት እኔ በልጅነቴ ጭቃ አቡክቼ
አዎ፣ እኔ በልጅነቴ ጭቃ አቡክቼ ቄጤማ ጎዝጉዤ
ቄጤማ ጎዝጉዤ እጫወት ነበረ።
እጫወት ነበረ። ልጅ እወዳለሁ።
ልጅ እወዳለሁ። መጀመሪያ ምን ነበር ያልከው?
ልጅ እወዳለሁ በል።
ልጅ እወዳለሁ።
ልጅ እወዳለሁ።
አዎ በጣም።
እወልዳለሁ።
እወዳለሁ።
እወልዳለሁ።
አይቀርም።
ትወልዳለች።
እወልዳለሁ።
ትወልዳለች።
ትወልዳለች።
አመሰግናለሁ።
Thank you.
ጨርሰናል። Thank you። በቃ ይሄ ነው ፕሮግራም።
እሺ ምንድን ነው የርዕሱ?
ማርዬ አልተመቸሽም?
ኧረ ልጁን ጡት አደረከው።
እሺ ማርዬ፣ እሺ አንቺ አስቢው እስቲ፣ አንቺ አስቢው፣ አንቺ አስቢው። እሺ ሁለታችንን
እኔ ላስብላችሁ።
አዎ።
እሺ እየዋ ነቃ በል መጀመሪያ እስኪ።
ኧረ ነቃ ብያለሁ። ምን ርዕሳችሁ ስላልገባኝ እኮ ነው። እሺ ምን አገባኝ?
አይ የምለውን መድገም ነው።
እሺ እሺ
እኔ የምለውን መድገም ነው።
እሺ።
እኔ ሰው ነኝ።
I am human.
Humor አይሻልም? እርጉዝ አይደለሁም። እርጉዝ አይደለሁም።
እኔ የምለው ስማ እርጉዝ ነኝ።
እሺ በላት፣ እርጉዝ ነኝ።
አይደለህም። እኔ እርጉዝ ነኝ።
በል።
አይደለሁም። እኔም እርጉዝ ነኝ።
አይደለም፣ እንደሱ አይደለም፣ እንደሱ አይደለም። ማሪ አንቺ አስቢው።
እርጉዝ እኮ አልሰማለኝ እኮ።
እሺ በይው።
እርጉዝ ነኝ።
በል እሺ።
እኔም እርጉዝ ነኝ እንዴ? በል።
እንደሱ እኮ አይደለም፣ እሷ የምትለውን እኮ ነው።
አይ okay፣ እሺ በይ።
በይ ማሪ፣ ሙሉ ሙሉ እስኪ sentence ኡን በይለት።
እኔ እርጉዝ ነኝ።
እኔ እርጉዝ ነኝ።
መቼም አይገባውም። በቃ ማሪ እኔ በቃ ስራ እንፍታ እ?
እሺ።
ምንድን ነው?
እሺ።
አይ በቃ እኔ እርጉዝ ነኝ። ለማንኛውም
ምን? እርጉዝ ነኝ? ይዚ
እዚህ
ኧረ በማርያም።
አዎ።
እስቲ
ቆይ ቆይ ማሪ ግን እኔ ይሄ ልጅ እንዳይዘልብሽ እንዳይዘልብሽ።
በማርያም በማርያም። የምርሽን ነው?
እና ስሜትን ግለጽ።
አንተ
ማርያም።
አጎት ልትሆን ነው።
ማርያም።
ስንተኛ አጎት ነው የሚሆነው ማርዬ?
ለስምንተኛ ልጅ ነው። አዎ ወደ ለስምንት።
ለስምንተኛ ልጅ ደግሞ።
ለዚህ ነው ስትለኝ።
ኧረ ጠበሰኝ ጠበሰኝ።
ኧረ ማርያም ቃል
ና ና ና እንኳን ደስ አለህ።
እንኳን ደስ አለሽ።
ተመልካቾች በዚህ አጋጣሚ ማለት ነው እውነት በጣም በቃ አላ የሆነ ጊዜ በጣም ይጠይቀኝ ነበረ። ድሮ ቃላት አለቅስም እንዴ ምናምን ነገር ይለኛል። ግን ደግሞ እንዳይደብረኝ አስቦ ይሁን አላውቅም። ከዛ በኋላ መጠየቅ አቆመ። ምንድን ነው ይሄን ያለ?
ዋዋ ያለ አኮራኝ አኮራኝ።
ተቃጠልኩ። አንተ
ኧረ እንዴት ደስ ይላል እንዴ! ለዚህ ነው በቃ አዲስ ነበረው።
እንዴ ግራ ገባህ እኮ። እኔ እርጉዝ ነኝ እያለች ነው እሷ። አንተ አይገባህም። እርጉዝ ነኝ እያለች ነው።
ኧረ በስመ አብ።
እስቲ ደስታን ግለጥ።
ኧረ በጣም ደስ የሚለው በእናትሽ በእናትሽ ጓጓ
እንዴ!
ለሶስተኛ ጊዜ።
ቆይ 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 ቆይ።
Wow በጣም ደስ ያለው በስመ አብ። እንኳን ደስ ያላችሁ ማርያምን።
እንኳን አብሮ ደስ አለ። እናመሰግናለን።
አንተ ነገር
ቃልን አስባት እንግዲህ እንዲህ ብላ
በስመ አብ።
በዚህ ላይ ቆንጆ ናት።
እኔ ከስሩ እንደዚህ ይላት እስከብዳት አይ ደስ ይላል በጣም።
ከዚህ በኋላ እንግዲህ ለሚከሰትብህ ነገር ማንኛውም ነገር የቃል እርግዝናን አስመልክቶ ለሚመጣብህ ማንኛውም ነገር ራስን ትችላለህ ማለት ነው። ምክንያቱም ቃልዬ ያምራታል፣ ትፈልጋለች፣ የምትፈልገው የምታዘው ነገሮች ሊኖሩ ይችላሉ። ስለዚህ ማንኛውም ነገሮችን ለመፈጸም በተመልካቾች ፊት ቃል ግባ።
Don't worry about እኔ በዛው ወይ ምንድን ነው ለምንም ነገር ራሴን ዝግጁ አድርጌ ነው ሁሌም እየተገኙ ያለሁት።
ድምፅ ጮክ በልላቸው።
ራሴን ዝግጁ አድርጌ ነው የተገኘሁት ማለት ነው። ምንም ቀረ ዛሬ ምሳ በኔ ናችሁ። በቃ እንደው ደስ ብሎኛል። አዋዋል ፓስቲና ሻይ ትበላላችሁ።
አረቄ በሻይ ይሻላል።
አይ ቃልዬ መምረጥ አለባት። እንደዚህ አይነት ነገሮች እንዴት
የበዙባቸው ነገሮች
መብላት የለብሽም። እሺ ቃልዬ፣ ከዚህ በኋላ ራስሽን treat አድርጊ።
እሺ። እሺ።
አንተም treat አድርግ። እሺ፣ ግን አኮራሽኝ። እሺ thank you፣ በጣም አመሰግናለሁ። በጣም ደስ ብሎኛል። እንኳን ደስ ያላችሁ። በጣም አመሰግናለሁ። ቆንጆ አነጋገር ነው የተናገራችሁት፣ ግን ደደብ መሆኔን ያሳያል። እና thank you፣ በጣም አመሰግናለሁ። ደስ ይላል በጣም። እንኳን ደስ ያላችሁ።
ተመልካቾች እንዴት አገኛችሁት? ማሬ ጉደኛ እኮ ነሽ። እኔማ አቃተኝ። እኔ ስፖርት እየሰራሁ ምናምን ምናምን ለመንገድ ሞከርኩ፣ ግን እኔ
አንተ አልሆንልህም። ተው ይቅርብህ።
ያንቺ ይሻላል ትንሽ።
የኔ ይሻላል። እህቴንም አወዛገብክ፣ ኢዮብንም አወዛገብክ። ያው እኔ ብነግረው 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 ቀስ ብሎ ገብቶታል።
እንግዲህ እህቷ ጋር ሲሆን የእህቶቿ እሷ እየሄደች እኔ እየቀረስኩ ነበረ ሳወራ የነበሩ። የወንድሜ ላይ ደግሞ እኔ ሄጄ እሷ ካሜራማን ሆና ነበር ስንቀርጽ የነበሩ። በጣም ደስ ይል ነበረ በእውነት። በ comment በተለያዩ መንገዶች እንኳን ደስ ያላችሁ፣ እግዚአብሔር አምላክ ሰላም ተገላግለሽ እያላችሁ እንግዲህ መልካም ምኞታችሁን ለገለጻችሁልን ለሁላችሁም በእውነት ያሰባችሁት ሁሉ ይሳካ። መልካም ምኞታችሁን ስለገለጻችሁልን በጣም እናመሰግናለን። እንግዲህ በቀጣይ ደግሞ ጥሩ ጥሩ ፕሮግራሞችን ለእናንተ ይዘን ለመምጣት እንጥራለን። ሁላችሁም እንግዲህ በየሃይማኖታችሁ በጸሎት አስቡን። እንግዲህ ሌላ የምትይው አለ ማሂ?
በቃ አለቀ። ለአዲስ ዓመት ደግሞ እንገናኛለን።
አረ ከዛም በፊት ልንገናኝ እንችላለን። ተንኮል አያልቅባትም እና ብዙ ነገራችን ላይ መሀል መሀል ላይ
አረ ከዚህ በኋላ idea በደንብ እየጻፋችሁልኝ
መሀል መሀል ላይ የሰራችኝ ቪዲዮ አለ የተቀረጸ ያልተለቀቀ እና እርግዝናዋን አስመልክታ ማለት ነው። እና እነሱም ቪዲዮዎች ስላሉ እነሱንም እንለቅላቸዋለን። ብቻ ይሄ ዓመት አልቋል። ቀጣይ ዓመት እግዚአብሔር አምላክ ለሀገራችን ሰላም፣ ለሁላችንም ሰላም፣ ፍቅር፣ አንድነትን ይስጠን ነው ማለት የምፈልገው። በጣም እንወዳቸዋለን፣ እናከብራቸዋለን። በቀጣይ ቪዲዮ እስክንገናኝ
ሰላም ሁኑልን።
እስቲ አንዴ ፈገግታ።
ከዚህ በላይ ከየት ይመጣል?
2015 ትመስላለች። እሺ በቃ ሰላም ሁኑልን።
ምንም ነገር ታዛቢ የለ። ልጆች ናቸው ያሉ። ልጆቼንም ባዶ ሜዲያ የሚበሉት የላቸው፣ የሚጠጡት የላቸው። ትቻቸው መጥቼ ድንገት ጥት ብዬ መጣሁ። እኔም እዚህ እየራበኝም ታምሜ ያለሁኝም አሞኛል። ልጆቼንም ጥያቸው ነው የመጣሁት። ልጆቼ የላቸው፣ እኔ የለኝ። አሞኛል አሁንም።
ሰላም ውድ የአዲስ ዜማ ቤተሰቦች፣ እንደምንቆያቸው እንደመጣቸው እግዚአብሔር ይመስገን። ዛሬ እንግዲህ ያው እንግዲህ እንደተለመደው በአንድ እናታችን ቤት እንገኛለን። አጋጣሚ የእሳቸው ቤት አይደለም፣ ያው የሚያስታሟቸው የሚያግዟቸው ሰዎች ቤት ነው የምንገኘው። ታመው ነው ከገጠር የመጡት። በጣም በጠና ታመው ነው ያሉት እና ያው አይቼ ማለፍ ስለከበደኝ ነው ወደ እናንተ ላቀርባቸው የወደድኩት። እስቲ እንግዲህ ለማውራትም ትንሽ ይቸገራሉ፣ ግን ቀስ እያሉ እንግዲህ ያለውን ነገር ያወሩናል። አብራችሁን ቆዩ። ሰላም።
እንደምን ዋላችሁ?
ሰላም ነዎት?
እግዚአብሔር ይመስገን።
ጤናዎት እንዴት ነው?
አሞኛል።
ምንድን ነው የሚያደርጉት? ትንሽ እስቲ ገለጥ ይበሉ እናይሩ።
እሺ፣ እያመመኝ ነው። ሰውነቴን በሙሉ ቁርጥምጥም ያደርገኛል። ምንም የሚለይልኝ ነገር የለም። እያመመኝ ነው። ሽንት ቤት ለመውጣትም ሽንት ቤቴንም ዝግት እያደረገኝ ነው። ሽንቴንም ለመሽናት እምቢ እያለኝ ነው። አሞኛል በጣም፣ አስታማሚ የለኝ።
ሐኪም ቤት ሄደው አልታዩትም?
አልታምሜ ተኝቼ ተዛም አልቼ ደግሞ በጣም ታማቸው በላይ ሲሆን እዝም መጥቼ ይኸው ተኝቻለሁኝ። እምበላ የለኝ፣ የምቀምሰው አሳዝኜው ሰው ነው የሚያስታምመኝ። ባዲያ ነው፣ ዘመድ የለኝ ምን የለኝ። ለምን ብሎ ለእግዚአብሔር ብሎ እያስታመመኝ ነው። ምንም የሐኪም ቤት መግዣ ምናምን የለ ምን የለ። አሞኛል፣ በጣም አሞኛል። የቲም ነኝ፣ እናት የለኝ፣ አባት የለኝ። ምንም ነገር ታዛቢ የለ። ልጆች ናቸው ያሉ። ልጆቼንም ባዶ ሜዲያ የሚበሉት የላቸው፣ የሚጠጡት የላቸው። ትቻቸው መጥቼ ድንገት ጥት ብዬ መጣሁ። እኔም እዚህ እየራበኝም ታምሜያለሁኝም አሞኛል። ልጆቼንም ጥያቸው ነው የመጣሁት። ልጆቼ የላቸው፣ እኔ የለኝ። አሞኛል። አሁንም
ምንድን ነው ህመሙ ይታወቃል?
አይ በሐኪም እየተመረመርኩ ነው። የማህፀን ጤናው ይላሉ፣ አላወቁትም። እነሱም ገና ለጳጉሜ 4 ተቀጥሬ ያለሁ ምን እንደሚሉኝ እንጃ። ተወጣሁኝ 2 ወር ተቤት የተወጣሁኝ ይኸው ተኝቻለሁ።
ለመሽናት ምናምን ይቸገራሉ?
አዎ የፋጋራዬን ሽንት ቤት ለመውጣት በጣም ትንሽ እያመመኝ ነው። ሽንቴንም እያመመኝ ነው።
አሁን ምንድን ነው አሁን ያሉበት ቤት? እኛ እንግዲህ አቅም የለውም እሱ ራሱ እንግዲህ ካለው ላይ ነው እየሰጠ እያደረገ ያለው እና
ምን አቅም ምን አቅም አለው? ተልጆቹ ተልጁ የእንትን ብሎ ለእግዚአብሔር ብሎ ነው እንጂ የሚያስታምመኝ ምን አቅም የለው። እየሸቀለ የቀን ስራ እየሸቀለ ነው የሚያስታምመኝ። ለእግዚአብሔር ብሎ ነው እንጂ ምን አለው? እሱም ምንም ነገር የለውም። የቀን ስራ እየሰራ ያችኑ ዳቦም ሲያገኝ ይገዛል። ምን ይላል? ያው እያስታመመኝ ነው።
አይዞት አይዞት፣ በቃ አያልቅሱ። እንግዲህ የሀዲስ ዜማ ቲዩብ ቤተሰቦች ያው እንግዲህ እስከዛሬም ብዙ አብረን እየተረዳዳን እንደዚሁ አቅም የሌላቸውን ሰዎች እያገዝን ቆይተናል። ዛሬም ደግሞ እንግዲህ ቤት ተዘግቶባቸው ቁጭ ብለው እንደሚያነቡ እናቶች አሉና እንደው እግዚአብሔር አምላክ በሀብት የባረካችሁ ከሌለም ደግሞ ካለችው ላይ እንደው ያለችውን ትንሽም ብትሆን እንድትሰጧቸው እንደው በልዑል እግዚአብሔር ስም እንጠይቃለን። እንግዲህ እኛ አይተን ማለፍ ስለማንችል እንዲህ ወደ እናንተ እናመጣለን። እናንተም ደግሞ የአቅማችሁን አምስትም አስርም እያደረጋችሁ እንደው እንድትደግፏቸውና ጤናቸው ተመልሰው ወደ ልጆቻቸው ተመልሰው እናታችንን እናግዝ፣ እንርዳ። እንደው በልዑል እግዚአብሔር ስም ይይዛችኋለሁ። እንግዲህ የአብሯቸው እዚህ እንግዲህ እያገዛቸው እየረዳቸው ያለ ወንድማችን አለ። የእሱን ስልክ ቁጥር እንዲሁም ደግሞ የአካውንት ቁጥር ከእሱ ጠይቄ screen ላይ ማስቀመጥላችሁ ይሆናል። ያለውን ነገር ደግሞ ከሕክምና በኋላ እየመጣው እየጠየኩ ለእናንተ ማደርሳችሁ ይሆናል። እንዴት ነው አሁን? ምን ያህል እድሜ ሆኖት?
50 ዓመት ይሆነኛል።
50 ዓመት ሆኖት? የት ነው ወዴት ነው አገሮ?
ደሴ ዙሪያ ነው።
ደሴ ዙሪያ ነው። ስንት ልጆች ነው ያለውት?
አምስት ልጆች ናቸው። ሁለቱ ትዳር ይዘዋል። ሶስቱ እኔ ጋር ናቸው።
አዎ ያው ግን ክፍለ ሀገር ነው የሚኖሩት። የክፍለ ሀገር
አዎ ክፍለ ሀገር ነኝ። ያው ክፍለ ሀገር ተክፍለ ሀገር መጥቼ ነው እዚህ ዲሃ ላይ የወደኩት። መጥቼ ሐኪም ቤት ሲያገኘኝ ያው ለእናቴ ለነገዬ ብሎ ለእግዚአብሔር ብሎ እያስታመመኝ ነው ያለው።
በጣም እሺ፣ ጥሩ፣ በጣም ጥሩ። እንግዲህ ተመልካቾች አሁንም አደራ እንላለን። እንግዲህ በቀጣይ ደግሞ ተሽሏቸው ደህና ሆነው እንግዲህ ለመመራረቅ ለማመስገን ይመጣሉ ብዬ ተስፋ አደርጋለሁ። እንግዲህ እስቲ መጨረሻ የሚሉት ካለ?
ምን እኔ የሚረዳ ዘመድ አለኝ እርዳኝ፣ ለእግዚአብሔር ለነገ ሆናለሁ ነው እንጂ ሌላ ምንም እለዋለሁ።
በቃ አብራችሁን ስቆያችሁ በጣም እናመሰግናለን። ያው screen ኑ ላይ በምትመለከቱት ስልክ ቁጥርና አድራሻ የአቅማችሁ እንድታደርጉ በልዑል እግዚአብሔር ስም በድጋሚ እንጠይቃለን።